ሰላም ጤና ይስጥልኝ። እንዴት ናችሁ? ሁላችሁም በያላችሁበት ሰላም ጤና እንመኝላችኋለሁ። ዛሬም በሌላ ቪዲዮ ተመልሻለሁ። ዛሬ እንደተለመደው ለሳምንት የሚሆነንን የተለያዩ ምግቦች እናዘጋጃለን። በጣም ጤናማ የሆኑ፣ በቀላሉ ወጪያችንን ቆጥበን ለሳምንት ግን የተለያዩ ምግቦችን ቁርስ፣ ምሳ፣ እራት ማዘጋጀት እንዴት እንደምንችል ወይም እኔ እንዴት እንዳዘጋጀው አካፍላችኋለሁ። ለዚህ ቻናል አዲስ ከሆናችሁ ሜላት እባላለሁኝ። Subscribe ብታደርጉ የተለያዩ የምግብ አሰራሮችን፣ ቀላል ቀላል የሆኑ ምግቦችን ከዚህ ቻናል ማግኘት ትችላላችሁ። ነባር ቤተሰቦቼም ሁሌ ተመልሳችሁ መታችሁ ስለምታበረታቱኝ ከልብ አመሰግናለሁ። ወደ ስራው ከመሄዳችን በፊት ቤታችን ያው ብዙ ምግብ ስለምንሰራበት እንዳያችሁት ባህር ዛፍ ነው የማደርግበት፣ ያው ቆንጆ ሽታ እንዲኖረው ማለት ነው። ከዛ በፊት ደግሞ ከባህር ዛፉ በፊት እዚህ ጋር ደግሞ እንደምታዩት ሁለት ድንችና የተወሰኑ እንቁላሎችን ቀቅዬ አዘጋጃለሁኝ። ድንቹን በኋላ እጠቀምበታለሁ። እንቁላሉ ግን ለቁርስ ላይ አማራጭ ይሆናል ብዬ በማሰብ ነው። ቀጥለን ደግሞ ያው እንደምታውቁት ሁሌ ማድረግ የምፈልገው መጀመሪያ የሚከታተፉ የሚተጣጠቡ ነገሮችን በሙሉ ማዘጋጀት ፈልጋለሁ። ምክንያቱም ስራዬን ቀለል የሚያደርግልኝ በዛ መንገድ ስሰራው ነው። እኔ ዛሬ ያሰብኩት የዶሮ ምንቸት ለመስራት ነው። በጣም ብዙ አይደለም እንግዲህ ለሳምንት ነው የምሰራው። እኔ deep freezer ውስጥ አላስቀምጠውም። ስለዚህ ከላይ ስለሆነ የማደርገው ለተወሰኑ ቀናቶች አማራጭ እንዲሆን ያህል ነው። እንዳያችሁት apple cider vinegar፣ አሁን ደግሞ ሎሚ ያደርግበታለሁ። ምንም አይነት ሽታ እንዳይኖረው እነዚህ ነገሮች ብንጠቀም ዶሯችን ቆንጆ በቃ ቆንጆ ሆና ትታጠብልናለች ማለት ነው። እናንተም እንደኔ ተጠቀሙ ለማለት ፈልጌ ነው። ከዛ ውጪ እንዳያችሁት apple cider vinegar፣ ሎሚ፣ እንዲሁም ደግሞ የዳቦ እርሾ፣ ዳቦ ላይ የምንጠቀመው የፈረንጅ እርሾ የምንለውን እሱን እጠቀማለሁ። ይሄንን በመጠቀም ቶሎ በፍጥነት ዶሯችሁን ረጅም ሰዓት ሳትዘፈዝፉት ቶሎ ምንም አይነት ሽታ ሳይኖረው ማጠብ ትችላላችሁ። ከዛ ውጪ የነጩን አቼቶ እጠቀማለሁኝ እኔ። እሱም ቆንጆ በፍጥነት ምንም አይነት ሽታ እንዳይኖረው ይረዳናል ማለት ነው። ለሳምንት የሚሆኑ ምግቦቻችንን ማዘጋጀት የምጀምረው እንግዲህ እንደተለመደው ቆንጆ ለቁርስና ለመክሰስ አማራጭ እንዲሆነን ዳቦ ጋግራለሁ። 2 ኩባያ ውሃ፣ አንድ የሾርባ ማንኪያ ቅድም ያሳየኋችሁን እርሾ፣ ይሄ ለዳቦ የምንጠቀመው ይሄ dry yeast የሚባለውን እሱን ነው የተጠቀምኩት። በጣም ቆንጆ ዳቦ ነው። ብዙዎቻችሁም ሰርታችሁ ሞክራችሁት እንደወደዳችሁት ነግራችሁኛል። እኛም ቤት በጣም ነው የምንወደው። ስለዚህ 2 ኩባያ ውሃ፣ አንድ የሾርባ ማንኪያ እርሾና እንዲሁም ደግሞ ስኳር እናደርጋለን። ስኳሩ እንደምትወዱት መጠን ብታደርጉ ትችላላችሁ። ግን እኔ ለዚህ ለምጠቀመው የዱቄት ብዛት 3 የሾርባ ማንኪያ በቂ ነው ብዬ አስባለሁ። እሱን አንድ ላይ እናዋህደዋለን። እንደዚህ አይነት ዳቦዎችን አንድ አዘጋጅተን ማስቀመጡ ከመግዛት ያድነናል። ቤት ውስጥ ደግሞ ዳቦ የለም ገዝቼ ልምጣ ገዝታችሁ ኑ ምናምን የሚባል ነገር አይኖርም ማለት ነው። ቫኒላ ትንሽ ጨምርበታለሁ እኔ፣ 2 እንቁላል እንጨምራለን። ቫኒላውን ካልፈለጋችሁ አለመጨመር ይቻላል። ግን ቆንጆ ዳቦ በቤታችሁ ዳቦ ቤት ሳትሄዱ መስራትና ማዘጋጀት ትችላላችሁ። ከዛ ውጪ ዱቄታችንን መጥነን እናዘጋጃለን። 4 ኩባያ ከግማሽ ነው የሚያስፈልገን ለዚህ ዳቦ አሰራር። የኔ ኩባያ 4 ናት፣ ግማሿን በግምት ጨምሬበታለሁ። እንደውም ትንሽ አስጨምሮኛል። በጣም የላላ ዱቄት የላላ ሊጥ አይደለም፣ በጣምም ደግሞ የቀጠነ ሊጥ አይደለም። ትንሽ መታሸት ይፈልጋል። ከፈለጋችሁ እናንተ በ mixer ማዘጋጀት ትችላላችሁ። እኔ ግን እውነት ለመናገር mixer አያስፈልገውም። ስለዚህ በእጄ እንደዚህ ለምጄዋለሁ፣ በየሳምንቱ ስለሆነ የምሰራው ስለለመድኩት ቶሎ ቶሎ እንደዚህ አዘጋጀዋለሁ። ትንሽ ላላ ያለ ከመሰላችሁ እንደኔ ዱቄት ጠብ እያደረጋችሁ እንደዚህ ማስተካከል ትችላላችሁ። ሌሎቹ ነገሮቻችን እስከምንሰራ ይሄ ከፍ ይልልናል ማለት ነው። ስለዚህ መጀመሪያ ላይ ይሄን ማዘጋጀቱ ጥቅም አለው ማለት ነው። ከፍ ለማድረግ እኔ የተጠቀምኩት Instant Pot ኤን ነው። ወዲያው በቃ በተወሰነ ደቂቃ ከፍ አድርጎልኛል። የምጋግርበትን ሳህን ዘይት ቀባለሁ። ከፈለጋችሁ ቂቤ መቀባት ትችላላችሁ። Oven ኣችንን ደግሞ እዚህ ጋር 365 ዲግሪ ላይ አብርተን ማሞቅ እንጀምራለን። በደንብ ከፍ ያለውን ሊጣችንን ወደ ውስጥ እንመልሰዋለን። አየሩን በደንብ እናወጣለታለን። ከዛ እንዳያችሁት እጄ ላይ ዘይት አደርጋለሁኝ። ምክንያቱም ያው ሊጡ እንዳልኳችሁ ትንሽ ላላ ያለ ሊጥ ነው። በጣም ልልት ያለ ሳይሆን ላላ ያለ ነው።
ከዛ ዘይት እያደረግን ያው እንደምታዩት ሳብ ሳብ እያደረግን በቃ መጠቅለል ነው። ትንሽ ቁርጥ እናደርግና እኔ በልምድ ብዙ ጊዜ ስለሰራሁት በቃ በልምድ ነው እንግዲህ ቶሎ ቶሎ የምሰራው። ምንም ያን ያህልም ጊዜም አይፈጅም፣ ችሎታ የማይጠይቅ ዳቦ ነው። ግን በኋላ ላይ ሲወጣ መጀመሪያ ላይም እንዳያችሁት በጣም ቆንጆ፣ በጣም የሚጣፍጥ፣ ውስጡ ደግሞ በደንብ የበሰለ፣ ለተለያዩ ነገሮች ከሳንዱች ጀምሮ ለልጆቻችሁ ምሳቃ ራሱ አስይዛችሁ ብትልኩት በጣም ቆንጆ አማራጭ ነው ብዬ ነው የማስበው። ከዛ ውጭ ነው እንደምታዩት እንደዚህ ጠቅልዬ ሁሉንም አዘጋጅቻቸዋለሁኝ። ቢያንስ ለ15 ደቂቃ ትንሽ ከፍ እንዲል ካደረግነው በኋላ ከላይ የምንቀባውን እናዘጋጃለን። አንድ እንቁላል፣ ትንሽ ዘይትና ትንሽ ወተት አሁን የምንጨምርና እናዋህደዋለን። ከላይ የሚያንጸባርቀውን መልክ ለማምጣት ያህል ነው ይሄን የምናደርገው። ከዛ ሙሉን እንቀባዋለን። እንደምታዩት ዙሪያውን ሁሉንም እንቀባቸውና ከላይ ደግሞ እናሳምረዋለን። እንደዚህ በጥቁር አዝሙድና በሰሊጥ፣ ከፈለጋችሁ በጥቁር አዝሙድ ብቻ አለማድረግም ይቻላል። ብቻ እንደምትወዱት ቆንጆ እንዲሆንላችሁ እንደዛ አድርገን እናዘጋጃለን። እንዳያችሁት ቅድም እንዳልኳችሁ ባህር ዛፌን አዘጋጃለሁኝ። ይሄንን ባህር ዛፍ ከ Trader Joe ነው የገዛሁት። ሁሌ በአመት በአመት እንደዚህ ጊዜው በ October ወይ September መጀመሪያ አካባቢ ያመጣሉና ሁሌ መግዛት ደስ ይለኛል። ተለቅ ባለ ድስት እሱን እጥድና ወደ ሌሎቹ ስራ ይገባለሁኝ ማለት ነው። ዳቧችንን oven ውስጥ ከተናል። አሁን የማደርገው ነገር የዶሮ ስጋውን በደንብ ፈጭቼ አዘጋጅቼዋለሁ። ታጥቦ የተለቀለቀውን የዶሮ ስጋ አነስ ያለ ድስት ላይ ዘይት አደርግና እሱን በደንብ ጠብሰዋለሁኝ። መጀመሪያ ምንም ከመስራቴ በፊት ዶሮውን ነው መጥበስ የምፈልገው። ያው ጥሬ ዶሮ ላይ ምንም አይነት ሽንኩርት ምናምን መጨመር አልፈልግም። ያው ዶሮ እንደምታውቋት እንትን ማለት መጠበስ አለባት መጀመሪያ ላይ። ስለዚህ በ food processor በደንብ ከፈጨነው በኋላ በዘይት በደንብ ዶሮዋን እንጠብሳታለን። ከዛ ቀይ ሽንኩርት ነው የጨመርኩት። እንደምትፈልጉት መጠን ቀይ ሽንኩርታችሁን ወይም እንደ ዶሮአችሁ መጠን ትጨምራላችሁ። ነጭ ሽንኩርትና ዝንጅብልም አንድ ላይ ፈጭቼ አዘጋጅቻለሁ። መጀመሪያ ላይ ያልኳችሁ እንግዲህ ያው ቀይ ሽንኩርቱን ነጭ ሽንኩርቱን አንድ ላይ ከታትፎ ፈጫጭቶ ማስቀመጡና ከዛ በኋላ በፕሮግራም መሰረት መስራቱ በጣም ህይወታችሁን ያቃልልላችኋል። ከዛ በርበሬ ነው የጨመርኩት። አሁን የጨመርኩት የበርበሬ መጠን አነስ ስላለብኝ ትንሽ በኋላ ላይ ጨምሬበታለሁ። ዶሮ ስለሆነ የሆነ የመንጣት ባህሪ ያለው ማለት ነው። ከዛ እዚህ ጋር እንደምታዩት የጥቁር ቅመም ነው የጨመርኩት። እሱንም አንድ ላይ እንጨምርና በደንብ እናዋህደዋለን። ከፈለጋችሁ ትንሽ ዘይት ጠብ ብታደርጉበት እዚህ ጋር ጥሩ ነው። ግን እኔ በደረቁ እንደዚህ አሸዋለሁ። በኋላ ላይ ቅቤ ስለምጨምር እሱ እየተጠበሰ እያለ ቆንጆ muffin እንሰራለን በአጃ። 3 ኩባያ የአጃ እነዚህ old fashion oats የተባለውን እሱን ጨምራለሁ። አንድ የሻይ ማንኪያ ቀረፋ powder ኡን ጨምራለሁ፣ cinnamon powder ኡን፣ እንዲሁም ደግሞ የ baking powder ጨምራለሁ። 2 የሻይ ማንኪያ ናቸው፣ የሾርባ ሳይሆን የሻይ ማንኪያ ናቸው። እነሱን እንጨምርና ከፈለጋችሁ ትንሽ ጨው ማድረግ ትችላላችሁ። እኔ በእርግጥ አላደረኩም፣ ባታረጉ ምንም እንትን የለውም። ከዛ ውጪ ዋናው እንትን የሚልልን የሚያጣፍጥልን ነገራችን ሙዛችን ነው። ሙዛችንን እንጨምራለን። እኔ 3 ያህል ሙዞችን የተጠቀምኩት። እንዳልኳችሁ በዚህ አሰራር ቁርስ፣ ምሳ፣ እራት ነው አንድ ላይ የምንሰራ ያለ ነው። ስለዚህ እነዚህ muffin ኦች ለቁርስ እንጠቀማቸዋለን ማለት ነው። መሀል መሀል ላይ የጠቆረ ሊበላሽ የደረሱ ካሉ እንደዚህ በሹካችን እናወጣቸውና እንደምታዩት በሹካችን ጭፍልቅ ጭፍልቅ አድርገን እናዘጋጀዋለን። በጣም ቆንጆ ጤናማ፣ ምንም አይነት ስኳር ሳንጠቀም ለቁርስና ለመክሰስ ሰዓት እንዲሁም ለልጆቻችን የምሳ እቃ አማራጭ muffin ነው ማለት ነው። ሰርታችሁ ሞክራችሁት የማታውቁት አይነት muffin ከሆነ ብትሞክሩት ለልጆቻችሁ ብዬ መክራችኋለሁ። ከዛ እንደዚህ በሹካችን በደንብ ከጨፈለቅነው በኋላ እንቁላል 2 እንጨምራለን። ከእንቁላላችን ውጪ ወተት እንጨምራለን። 1 ኩባያ ከግማሽ፣ የእኔ ኩባያ ሶስት የጨመርኩት የኔ ኩባያ ግማሽ ኩባያ ስለሆነች ነው መመጠኛዋ። ስለዚህ 1 ኩባያ ከግማሽ ነው የምንጨምረው ወተታችንን፣ እሱን እናደባልቀዋለን። በጣም ቀላል አሰራር ነው። በእርግጥ እኔም ከ Pinterest ላይ አግኝቼ በጣም ወድጄው ሁሌም ለቁርስ የምጠቀመው የ muffin አሰራር ነው። ከዛ እንደምታዩት ቫኒላ ነው የማደርገው። እኔ ብዙ ጊዜ ቫኒላ በግምት ነው የማደርገው፣ ግን አንድ የሻይ ማንኪያ በቂ ነው ብዬ አስባለሁ። አሁን እንትናችን በደንብ ተቁላልቶ ተጠብሷል። እሳት ላይ ዶሯችን ከበርበሬው ጋር ውሃ መከለስ እንችላለን ማለት ነው። በጣም ቀላል የቀይ ወጥ አማራጭ ነው። ከዚህም በፊት ሌላ ቪዲዮ ላይ የዶሮ ምንቸት አሰራር በሙሉ አሰራሩን አሳይቻለሁ። ማየት ከፈለጋችሁ እሱንም ቻናሌ ውስጥ አለ ለማለት ፈልጌ ነው። ከዛ ውጪ የ muffin ትሪያችንን ዘይት እንቀባለን ወይ ደግሞ እነዚህ የ muffin እንትኖቹ ካሉን እሱን እናደርግና እናዘጋጃለን። ፈሳሹን ሙዙን፣ ወተቱን፣ እንቁላሉን ወደ አጃውን ጨምርና አንድ ላይ አደባልቀን ወደ እንትናችን ወደ muffin cup ኦቻችን መጨመር ነው። እንግዲህ ምንም የሚከብድ ነገር የለውም። ዋናው ነገሩ በኋላ ላይ ስታወጡት እንዳይጣበቅባችሁ ወይ ቅቤ ወይ ደግሞ እንደኔ ዘይት በደንብ መቀባታችሁን አትርሱ። ወይ ደግሞ የ muffin እንትኖቹ cup ኦቹ ቢኖሯችሁ በጣም ቆንጆና ተመራጭ ነው። Oven ኤ 350 ዲግሪ ላይ ሞቋል። እዚህ ጋር እንዳያችሁ ደግሞ chocolate chips ነው የጨመርኩበት። ከፈለጋችሁ ብትጨምሩበት ቆንጆ አማራጭ ነው ማለት ነው። ዳቧችን እንዳያችሁት በስሎ ወጥቷል። እዚህ ጋር አስቀምጨዋለሁ። እንደምታዩት በጣም ቆንጆ መልከኛ የሆነ በጣም ቆንጆ ዳቦ ነው። ሞክሩት እላችኋለሁ። ከዛ ደግሞ በጣም ቆንጆ በተለይ ለዚህ ለብርድ ወቅት አማራጭ፣ በጣም ብርዱ እየመጣ ነው። ስለዚህ ማታ ማታ ላይ ብርድ ልብሳችሁን ውስጥ ገብታችሁም ቢሆን ጋቢያችሁንም ለብሳችሁ ቢሆን ቆንጆ ሾርባ ያስፈልጋል። ለዛ ደግሞ እኔ ዛሬ በዶሮ ስጋ ነው መስራት የፈለግኩት። ትንሽ ዘይት ሞቅ ካረኩ በኋላ እንዳልኳችሁ ዶሮን መጀመሪያ በጥሬዋ ምንም ነገር አልጨምርባትም ሳልጠብሳት ማለት ነው። በደንብ ከጠበስኩት በኋላ ነው ቀይ ሽንኩርት የምጨምረው። በ Instant Pot የምትጠቀሙ ከሆነ በ sauté mode ላይ አድርጋችሁ መስራት ትችላላችሁ። በድስትም ከሆነ እንግዲህ በትክክለኛው አካሄድ እኔን እየተከተላችሁ መስራት ነው። ምንም የሚከብድ ነገር የለውም። ከዛ እንዳልኳችሁ ፈጫጭተን ያዘጋጀነው ሽንኩርት አለን አይደል? እሱን ወደ ተጠበሰችው ዶሯችንን እንጨምራለን። ነጭ ሽንኩርታችንን እንጨምራለን። ሾርባ በ Instant Pot መስራት በጣም ፈጣንና ቀላል ያደርግልናል ህይወታችንን። ከዚህም በፊት በሱ ቪዲዮ አለኝ፣ እሱንም ገብታችሁ ብታዩት ቆንጆ ነው። ይሄም ደግሞ በፈጣኑ አሰራር ላሳያችሁ ብዬ ነው በዚህ ቀን የሰራኋቸውን ምግቦች ማለት ነው። ለሳምንት የራት አማራጭ ማለት ይሄ አይደል ታዲያ። ስለዚህ ለተወሰነ ቀን ይሄ ሾርባ ለራታችን ይሆነናል። ከዛ ነጭ ሽንኩርቱ ከዶሮ ጋር ትንሽ እንደተጠበሰልን እርድ እንጨምራለን። ከዚህ በፊት እዛኛው ቪዲዮ ላይ እርድ ትጨምራላችሁ ብዬ ጠይቂያችሁ ነበር። በዛ ያላችሁ ሰዎች እንደምትጠቀሙ እርድ ነግራችሁኛል። እኔም እንደዛ ነው የምጠቀመው። ከዛ እሱን በደንብ ጥብስ እናደርገዋለን ከዶሯችን ጋር ማለት ነው። የዶሮ ስጋው የኔ ፈጭቸው ነው እያዘጋጀው ያለሁት። ያው ልጄ ስለሚበላ ያው ለሱ እንዲመች አድርጌ ነው የፈጨሁት እንጂ ባለፈው በሰራሁት ቪዲዮ ላይ ሳልፈጭ ነው የተጠቀምኩት። እናንተም ከፈለጋችሁ በዛ መልኩ ማድረግ ትችላላችሁ፣ ከተፍ ከተፍ ተደርጎ ማለት ነው። ከዛ ድንችና ካሮቱን እኔ አንድ ላይ ነው የምጨምረው። ያው Instant Pot ስለሆነ ሁለቱንም ያበስልልናል። ያን ያህል የሚቦኩ ነገሮች አይሆኑም ማለት ነው። ከዛ ትንሽ ትንሽ 1 ደቂቃ 2 ደቂቃ እንትን ካልኩት ውሃ ነው የምጨምረው። ከፈለጋችሁ እናንተ የ vegetable መረቁን ወይ የዶሮ መረቅ መጠቀም ትችላላችሁ። እዚህ ቪዲዮ ላይ ያልገባ ግን መኮሮኒና ድፍን ምስር ስጨምር እዚህ ቪዲዮ ላይ አልገባም። ከውሃው በፊት ድፍን ምስር ጨምሬያለሁ። ውሃው ደግሞ በ pressure cook ለ11 ደቂቃ ከበሰለ በኋላ መኮሮኒ ጨምሬ sauté mode ላይ አድርጌዋለሁ። እናንተንም እንዳላምታታችሁ ግን ያኛውን ቪዲዮ ማየት ትችላላችሁ። እሱ እየበሰለልን እያለ ያው የዶሮ ምንቸታችን ውሃ ተከልሳ እየተንተከተከች ያለችበት ሁኔታ ነው ያለው። ከጎኑ ሌላ ምግብ መስራት እንችላለን አይደል? ስለዚህ ሌላ መጥበሻ እንጥድና ዘይት እናደርጋለን። ከዛ ነጭ ሽንኩርት እናደርጋለን። በጣም ቆንጆ የሽምብራ ዱቤ እንደ ስልሳ ሲሰራ ነው ማሳያችሁ። በእርግጠኝነት ትወዱታላችሁ። ይሄንንም እኔ ለምን እንደምጠቀመው ለሩዝ ነው የምጠቀመው። እንዲሁም ደግሞ ከቆንጆ ከቂጣ ጋር ከዳቦ ጋር ማባያ ይሆናል። ለቁርስ ለምሳ ይሆናል። ለብቻው ራሱ ከአቮካዶ ጋር ራሱ ብትበሉት በጣም አጥጋቢ ነው፣ ጤናማ ነው። ነጭ ሽንኩርታችንን ጠበስ ጠበስ ካረግን በኋላ ቀይና አረንጓዴ ቃሪያ ነው የተጠቀምኩት እኔ። ለምን ለዶሮ ምንቸታችን ኮረሪማና ጨው ጨምሬበታለሁ። በኋላ ሌላ ጊዜ ሳቀርበው ነው እንግዲህ ቂቤ የምጨምረው፣ ለዛሬው አልጨመርኩበትም። የሽምብራ ዱቤያችንን ያልኳችሁ ስልሱን አሰራሩን ትንሽ ቃሪያውን ከጠበስን በኋላ ቀይ ሽንኩርት ነው የምጨምረው።
እሱንም አንድ ላይ እንጠብሰዋለን። በጣም ልዩ የሆነ አሰራር ነው። በርበሬ እንዲሁም ደግሞ ትንሽ እርድ እናደርጋለን። በኋላ ታዩታላችሁ መልኩ ቆንጅዬ መልክ ነው የሚኖረው እና እንደዚህ አድርጋችሁ ብትጠቀሙ እናንተም ጥሩ ነው። ትንሽ ጠበስ ጠበስ ካደረግነው በኋላ ሁለት ያህል ሁለት ከግማሽ አካባቢ ተለቅ ተለቅ ያሉት ቲማቲሞችን ከትፌ አዘጋጅቻለሁ። ፈጭቼ ፈጭቼ አዘጋጅቻለሁ፣ ይቅርታ። እሱን ጨምረን ከፈለጋችሁ የቲማቲም paste እንደኔ መጠቀም ትችላላችሁ። ካልሆነ ደግሞ እንደዚህ የቲማቲም ድልሁን ከገበያ የምንገዛውን ከፈለጋችሁ በቲማቲሙ ብቻ መስራት ትችላላችሁ። አማራጩ ብዙ ነው ለማለት ፈልጌ ነው። እንግዲህ ይሄ የእንትን አሰራር ለብዙ ነገሮች መጠቀም ትችላላችሁ። እኔ የቆርቆሮውን ነው የተጠቀምኩትኝ የሽምብራ ዱቤ፣ ግን ደግሞ fresh ኡን መጠቀሙ የተመረጠ ነው። ያው ጊዜ ለመቆጠብ ነው እንጂ በ Instant Pot ኣችሁ ቢያንስ ለ20 ደቂቃ ብታበስሉት ቆንጆ በፍጥነት የሚደርስ ሽምብራ ዱቤ ታገኛላችሁ። ስልሳችን ከተጠበሰልን በቃ ይበቃዋል። ሽምብራችንን እንጨምራለን። ከፈለጋችሁ በደረቁ ማድረግ ትችላላችሁ። ምንም አይነት ውሃ ሳትጨምሩ፣ እኔ ትንሽ ውሃ ጨምርበታለሁ ላላ እንዲልልኝ ማለት ነው። እንዳልኳችሁ ይሄን አሰራር ምርጫው ብዙ ነው። ከፈለጋችሁ በቂጣ እየጠቀለላችሁ ራሱ እንደ wrap መጠቀምም ትችላላችሁ። እሱን ውሃ ትንሽ ውሃውን እንዲመጥ ካደረግን በኋላ ወደ ሌላ ስራችን እንሄዳለን። ከትፈን ካዘጋጀነው ሽንኩርታችን ላይ ትንሽ ዘይትና ዘይታችን ጋል ሲል ወደ ሽንኩርታችንን ወዲያው መጨመር እንችላለን። እንደምትፈልጉት መጠን ነው የምናስተካክለው አይደል? ሁሉን ነገር እንደምንሰራው ብዛት፣ እንደ ቤተሰባችን ብዛት ነው ሁሉን የምናስተካክለው። ስለዚህ ይሄን ያህል ይሄን ያህል ብዙ ጊዜ የማልለው ለዛ ነው። አንዳንድ ሰው በጽሁፍ ብታረጊው የሚለኝ ሰው አለ። ግን በጽሁፍ ለማድረግ አይመችም። እንደ ቤተሰቦቻችን ብዛት እናደርገዋለን ብዬ የምለው ለዛ ነው። ነጭ ሽንኩርትና ዝንጅብል አንድ ላይ ተፈጨ ፈጭቼ ያዘጋጀሁት መጀመሪያ ላይ እሱ አለኝ። ስለዚህ እየቀነስኩ እየቀነስኩ መጠቀም ነው። ትንሽ ሽንኩርቱ ጠበስ ጠበስ ካለልን ከታትፌ ያዘጋጀሁት አንድ ከግማሽ ድንች አለኝ። እሱን ጨምራለሁ ወደ መጥበሻዬ። ይሄን የምናዘጋጀው ለምን እንደሆነ አልነገርኳችሁም ማለት ለ wrap ነው የምንሰራው። ቆንጆ በቂጣ የሚጠቀለል wrap አለ፣ እሱን እንሰራለን። ይህንን የ wrap አሰራርም በጣም በጣም ቆንጆ አማራጭ ነው ለቁርስ እንዲሁም ለመክሰስ ሰዓት በጣም አማራጭ ነው። አረ ለራትም ቆንጆ ነው። ለምትፈልጉት ነገር መጠቀም ትችላላችሁ። እዚህ ጋር የተረፈ የቲማቲም ስጎ ነበረኝ፣ እኔ የነበረኝ ነው። ከፈለጋችሁ እናንተ እዚህ ጋር ሰርታችሁ ማዘጋጀት ትችላላችሁ። ማንኛውንም ስጎ ለፓስታ የምትሰሩትን የቲማቲም ስለ ድልህ ወደ ድንቹ እንጨምራለን። እንዳያችሁት እኔ ሽንኩርቱን እንደጨመርኩኝ ነው ወዲያው ድንቹን የጨመርኩት ቶሎ እንዲበስልልኝ ስለፈለግኩ። እዚህ ጋር ጥቁሩን አደንጓሬ ወይም black beans የሚባለውን እሱን የተጠቀምኩትኝ። በጣም የሚጣፍጥ፣ እውነት ነው የምላችሁ፣ combination ኑ የሁለቱ በጣም የተለየ combination ነው የምታገኙት። ስለዚህ መሞከር አለባችሁ ብዬ ነው የማስበው። ይሄንን ምግብ እንዳልኳችሁ ለራትም መሆን ይችላል። ቀለል ያለ ራት ከ wrap ኡ ጋር ሰላጣ በማድረግ እንዲሁም ለቁርስ ማድረግ ትችላላችሁ። Black beans ኣችንን ጨምረን ትንሽ እሱ እናዋህደዋለን። ከዛ ከስር የምናደርገው ስጎ ስለሚፈልግ ስጎ እንሰራለታለን። Muffin ኣችን በስሎ ወጥቷል። ይሄ ሁሉ በምናደርግበት ሰዓት ማለት ነው። ቆንጆ muffin የሰራነው። በእውነት በጣም ጣፋጭ ነው። እናንተም ሰርታችሁ ብትሞክሩት እኔ በጣም ደስ ይለኛል። ለልጆቻችሁም ራሱ ጤናማ የሆነ አሰራር ነው። ስለዚህ እሱን አውጥተናል። እንዳልኳችሁ ለድንችና ለ black beans ኣችን ወይም ለጥቁር አደንጓሬያችን ቆንጆ ስጎ ስለሚያስፈልገን ከስርና መሀል ላይ የምናደርገው ዘይት እናደርጋለን። ከዛ ይሄ በጣም ቀላል፣ በጣም በፍጥነት የምንሰራው አሰራር ነው ለስጓችን ማለት ነው። ቀይ ሽንኩርት እናደርጋለን። እንዳልኳችሁ ይሄኛው የሳምንት ምግብ ዝግጅታችን በጣም በፍጥነት ቶሎ ሊደርስ የሚችሉ አይነት ምግቦችን ነው እንግዲህ እያዘጋጀን ያለ ነው። ቀይ ሽንኩርታችንን ጋል ባለው ዘይታችን ጠበስ ጠበስ ካደረግን በኋላ ነጭ ሽንኩርትና ዝንጅብላችን እንጨምራለን። ነጭ ሽንኩርትና ዝንጅብል ከቀይ ሽንኩርት ጋር ሲገናኝ የሆነ በጣም ደስ የሚል ሽታ አለው አይደል? በጣም ነው የምወደው እሱን ሽታ። ከዛ እንደምታዩት የተገዛውን የቲማቲም ድልህ ነው እኔ የተጠቀምኩት። ቆንጆ አይነት የቲማቲም ድልህ ነው። ከ Trader Joe ነው በብዛት የምገዛው። እሱን ነው የተጠቀምኩት። ቆንጆ ነው። በኋላ ላይ ታዩታላችሁ ከሽንኩርቱ ጋር ምናምን ጥብስ ብሎ ቆንጆ የሚጣፍጥ አይነት ሆኖ ነው የሚወጣልን።
ለተወሰነ ደቂቃ እንግዲህ ማቁላላት ሽንኩርታችን እስከሚበስል መጥበስ ይኖርብናል ማለት ነው። እዚህ ጋር የጦስኝ ቅጠል ያደረግኩበት፣ የመጥበሻ ቅጠል ማድረግ ትችላላችሁ። ቁንዶ በርበሬ እናደርግና እሱን እናዋህደዋለን። ሽምብራ ዱቤያችን ያው እንደምታዩት የጨመርንባት ውሃ ትክትክ እስከሚልልን ድረስ እሱን እናዘጋጃለን። የተወሰነ ደቂቃ ነው በእርግጥ ለዚህ ለስጎ የምንፈልገው 2-3 ደቂቃ፣ ምክንያቱም ቲማቲም ድልሁ ራሱ የተዘጋጀ ነገር ስለሆነ ያን ያህል ማርማር የሚል ነገር አይሆንም። ያው ጥሬ ቲማቲም የምትጠቀሙ ከሆነ ብቻ ነው ትንሽ ሰዓት የሚፈልግባችሁ ማለት ነው። ሽምብራ ዱቤያችን ላይ ጨው ጨምሬበታለሁኝ፣ ትንሽ የቁንዶ በርበሬ ጨምሬበታለሁ። ከዛ ያው የሰራነውና ያዘጋጀነው የቲማቲም ስጓችን ደረሰ አይደለ? ወደ oven በሚገባ ሳህናችን ከስር እናደርገዋለን። እኔ የተጠቀምኩት ይሄ ቡናማውን ቂጣ ነው። እሱንም ከ Trader Joe ነው የገዛሁት። እንግዲህ እኔ በብዛት ከ Trader Joe ነው ብዙ ነገሮችን የምገዛው። እሱን እናዘጋጅና መጠቅለል ነው እንግዲህ እንዳልኳችሁ wrap ነው የምናደርገው። ይሄ አሰራር ቁርስ ላይ በተለይ ብድግ ብድግ አድርጎ ሞቅ አድርጎ ለመብላት በጣም አማራጭ ነው። ምን ልስራ ቁርሴን፣ ምን እበላለሁ ዛሬ የሚሉት ነገሮች እዚህ ጋራ አይኖሩም ማለት ነው። ይሄ የሚያንስ ከመሰላችሁ እንደውም እንዳልኳችሁ ከጎኑ የአቮካዶ ሰላጣ፣ የአቮካዶ toast የምትፈልጉትን አርጋችሁ መመገብ ትችላላችሁ። አንዱ ራሱ ድንችና ጥቁሩ አደንጓሬ ስላለው በደንብ ነው የሚያጠግባችሁ። ስለዚህ በጣም ቆንጆ አማራጭ ነው። እንደዚህ ጥቅልል እያደረግን የቲማቲም ስጎ ያለበስነው የመጋገሪያችን ላይ እናደርጋለን። ትንሽ ዘይት ከላይ ብትቀቡት ቆንጆ ነው። አለመቀባትም እንችላለን። እኔ ሳህኔ አነስ ስላለብኝ እንግዲህ ከላይም ደርቤበታለሁ ስጎ አድርጌ ማለት ነው ቂጣው ላይ። እናንተ ሰፋ ያለ መጠቀም ትችላላችሁ። ሰፋ ባለው አንድ ላይ መክተት እንችላለን። ከላይ ትንሽ ዘይት ብታረጉበት ጥሩ ነው። Oven ውስጥ እንግዲህ በ300 ዲግሪ ለ10 ደቂቃ ለ15 ደቂቃ ብታረጉት ቆንጆ ነው። ባታረጉትም ትችላላችሁ፣ ግን ብታረጉት ደግሞ ቆንጆ ነው። ከዛ ውጭ እንግዲህ ቆንጆ ቆስጣ እንሰራለን። ያው በሳምንት አንዴም በምሰራቸው ምግቦች ላይ እነዚህ green የሆኑ ቆንጆ አረንጓዴ አትክልቶችን መስራት ደስ ይላል፣ ለጤናም ጥሩ ነው። ቀይ ሽንኩርታችንን እናቁላላለን። እንዲሁም ነጭ ሽንኩርት ጨምረናል። ከዛ እንደምታዩት ቆስጣችንን ግንዱን እንደዚህ ከትፍ አድርጌዋለሁ አጥቤ። ቀይ የሆነው እንግዲህ ሲመጣም ቀይ ነው እንግዲህ ነጭም አለ። እኔ ቀዩን ስለገዛሁኝ ነው እንጂ ቆስጣ ነው፣ እሱን ነው የምንጠቀመው። በጣም ቆንጆ አሰራር ነው። ይህንንም ብትሞክሩት ደስ ይለኛል። ለብዙ ነገሮች መጠቀም ትችላላችሁ። ቁርስ ላይ ከእንቁላል ቅቅል ጋር ብታረጉት ትችላላችሁ። መክሰስ ላይ መጠቀም ትችላላችሁ፣ ለብቻው ራሱ ማለት ነው። ግዴታ ከእንጀራ ጋር መሆን የለበትም ለማለት ፈልጌ ነው። ጤናማ አመጋገብን ማዘውተር ትችላላችሁ። በዚህ መልኩ እንግዲህ ቆስጣችን እንደዚህ ተጠብሷል ከግንዱ ጋር። ግንዱን ትንሽ ከጠበስኩት በኋላ ነው ቅጠሉን የጨመርኩት። እዚህ ጋር ተለቅ ያለ በጣም ትልቅ የሆነ አንድ ድንች ነበረኝ መጀመሪያ ላይ ስቀቅል እንግዲህ እንዳያችሁት እሱን እጨምራለሁ። የእነዚህ ትንንሽ ቲማቲሞች አሉኝ። ትልልቁ ቲማቲም የምትጠቀሙ ከሆነ ፍሬውን ማውጣት አትርሱ። እሱን እንጨምርና ጨውና ቁንዶ በርበሬ ጨምረን በቃ እንዳያችሁት በጣም ፈጣን ነው ቆስጣ እንደምታውቁት ስንጨምረው ብዙ ይመስላል። ከዛ ተጠብሶ በጣም ቶሎ ነው የሚደርሰው። ድንቹን አለመጨመር ትችላላችሁ፣ ግን ቆንጆ combination ነው። ይሄኛውንም ብትሞክሩት ደስ ይለኛል። በኋላ ላይ ነው እንግዲህ ቃሪያ የምጨምርበት፣ አሁን አልጨምርም። ሳቀርብ ግን ቃሪያና መጥበሻ ቅጠል ጨምሬ ነው የማቀርበው። ቆንጆ ደግሞ cookies እንሰራለን። በጣም የሚጣፍጥ በጣም የወደድኩት cookies እንሰራለን። በ almond ዱቄት ነው የምንሰራው። እንግዲህ የዛሬን cookies ኣችንን በጣም ጤናማ ነው። 3 ኩባያ ነው ለዚህ cookies የሚያስፈልገን። የምታገኙ ከሆነ almond ዱቄትን ብትጠቀሙት ጥሩ ነው ለዚህ አሰራር። ይሄ cookies ለልጆቻችሁም ለቡና ለሻይ ሰዓት ወይ ቢሮ የምትሄዱም ከሆነ ያዝ አድርጋችሁት መሄድ ትችላላችሁ። ሌሎች ከሱቅ ከምትገዙ እነዚህን ምን እንደተጨመረበት ስለምታውቁ ብትጠቀሙት ጥሩ ነው ብዬ አስባለሁ። የስኳር መጠኑን እንደምትፈልጉት ነው የምታስተካክሉት። እኔ አንድ ኩባያ ነበር ያሰብኩት፣ በጣም በዝቶ ስላገኘሁት ቀንሼዋለሁኝ። ስለዚህ ግማሽ ኩባያና አንድ የሻይ ማንኪያ ይበቃዋል ብዬ አስባለሁ። አንድ የሻይ ማንኪያ baking powder ጨመርኩበት። እዚህ ጋር የሎሚ ፍቅፋቂ ወይም የብርቱካን ፍቅፋቂ ብትጨምሩበት ጥሩ ነው። በኋላ ላይ በጣም ደስ የሚል taste ነው የምታገኙት። የብርቱካኑ ፍቅፋቂ ከ almond ኡ ጋር ምናምን እንዴት እንደሚጣፍጥ ልነግራችሁ አልችልም።
ትንሽ ቫኒላ እናደርግበታለን። ከዛ እናዋህደዋለን። በጣም ልዩ ልዩ የሆነ አሰራር ነው። Oven ኣችንን አብርተናል እዚህ ጋር እንግዲህ ከዛ እናዋህደዋለን። ምንም አይከብድም። ስለዚህ ስለማይከብድ ነው እኔም በስተመጨረሻ እሱን ማዘጋጀት የፈለግኩት። እዚህ ጋር እንቁላል እጨምራለሁ። ሁለት የእንቁላል ነጩን ክፍል ለመጨመር ነበር ያሰብኩት፣ ያለፈብኝ አለ እንግዲህ የተወሰኑ ቢጫውን፣ ግን ምንም ችግር የለውም። ከቻላችሁ እናንተ ነጩን ብቻ ብታደርጉም ጥሩ ነው። ቆንጆ texture ይኖረዋል ማለት ነው cookies ኣችን። ከዛ እንደምታዩት እንደዚህ ቂቤ እንዳለው እንትን እንደዚህ ሆኖልናል ማለት ነው። ምንም አይነት የገበታ ቅቤ ምናምን ሳትጨምሩ እንደዚህ አይነት ቆንጆ ሊጥ ነው የምናገኘው። ከዛ በቃ በጣም ቀላል ነው። ከልጆቻችሁ ጋር ራሱ ይሄንን part መስራት ትችላላችሁ። እንደዚህ እያድበለበላችሁ እዛ ጋር በሳህን የምታዩት የተፈጨ powder sugar ነው፣ ስኳር ነው። ከፈለጋችሁ እሱን አለማድረግም ትችላላችሁ። ምንም ግዴታ አይደለም። እኔ ዝም ብዬ ከላይ color ኡ እንዲያምር አይነት ነገር ነው እንጂ ግዴታ አይደለም ማለቴ ነው። ከዛ እንደዚህ እያድበለበልን ማዘገጃጀት ነው። ምንም አይከብድም። እስካሁን የሰራናቸው ምግቦች እንግዲህ እንዳያችኋቸው በጣም ጤናማ ናቸው፣ ጊዜ አይወስዱም። ግን ደግሞ ሳምንታችንን ቀላል የሚያደርጉልን፣ በየቀኑ እየተነሳን kitchen ውስጥ ከመግባት የሚያድኑን፣ በፕሮግራም መኖር ወጫችንን መቆጠብ የሚያስችሉ ናቸው። መሀል መሀል ላይ እንደዚህ ወጋ ወጋ ብታደርጉት ቆንጆ የ cookies አይነት ቅርጽ ይሰጥላችኋል። ለልጆቻችሁም ከውጪ ከመግዛት ትድናላችሁ ብዬ አስባለሁ። ቢያንስ 15 20 ደቂቃ፣ 20 ደቂቃ ይበቃዋል ብዬ አስባለሁ። በትክክለኛው ደቂቃውንም ያላወቅኩበት ምክንያት የኔ ተለቅ ያለ ስለሆነ 20 ደቂቃ ነው። ግን የእናንተ አነስ የምታደርጉት ከሆነ 15፣ እንደኔ አይነት መጠን የምትጠቀሙ ከሆነ 20 ይበቃዋል። በጣም የሚጣፍጥ፣ በጣም ልዩ የሆነ ይሄንን cookies ሰርታችሁ ከሞከራችሁት ብትልኩልኝ በእውነት በጣም ነው የምፈልገው። ምክንያቱም ምን እንዴት እንደወደዳችሁት ማወቅ ስለምፈልግ ማለት ነው። እንግዲህ የሰራናቸው ምግቦች በሙሉ ደርሰዋል። ሾርባችን ይኸው እንደዚህ ደርሶ ለራት ቀርቦ ነበረ። ያው ዳቧችን በምታዩት መጠን መልኩ በጣም ልዩ ሆኖ ውስጡ በደንብ በስሎልናል። እዚህ ጋር ደግሞ ከዚህ በፊት ቪዲዮ ያደረግኩት ላይ አይታችሁት ከሆነ አላወቅኩም፣ እዛ ላይ የሰራሁትም የፓስታ ፉርኖ ዛሬ ለ meal prep ተዘጋጅቷል። ስለዚህ ይሄም አማራጭ ነው ማለት ነው። ብዛት ያን ያህል ብዙ ምግቦች አልሰራሁም። የተወሰነ የተወሰነ ግን እንደ አይነት ከጎኑ ሰላጣ፣ ከጎኑ ሩዝ፣ የተወሰኑ ነገሮችን በመጨመር ለአሳ ለተለያዩ ነገሮች ማባያ የሚሆኑኝን ነገሮች አዘጋጅቻለሁ። ስለዚህ ሳምንቱ ቀላል ይሆናል ብዬ አስባለሁ። ከእግዚአብሔር ፍቃድ ተጨምሮበት ማለት ነው። ሰው ያስባል እግዚአብሔር ይፈጽማል አይደል የሚባለው። ስለዚህ እኛ እናስባለን፣ ፈጣሪ ደግሞ ያሰብነውን ያሳካል ብዬ አስባለሁ። ስለ ጊዜያችሁ ከልብ ነው የማመሰግነው። እንደዚህ አይነት ቪዲዮዎች ይጠቅሙናል፣ ሌሎች ተጨማሪ ብትሰሪ ለምትሉት ካለ like ብታደርጉ፣ comment እና አስተያየታችሁን ብትሰጡኝ ለእኔ ቻናል በጣም ይጠቅመኛል እና ስለ ጊዜያችሁ እጅግ አድርጌ አመሰግናለሁ። በያላችሁበት ሰላም እመኝላችኋለሁ። አመሰግናለሁ።